እየፈተፈታችሁ፣ እየጻፋችሁ፣ ምን እያላችሁ እያወራችሁ ዝም ብላችሁ እድሜያችሁ ያልቃል። ይህንን ደግሞ ሁልጊዜ ነው የምላችሁ፣ እባካችሁ ወደ ራሳችሁ ተመለሱ፣ ወደ ኑሯችሁ ተመለሱ፣ ወደ ትዳራችሁ፣ ወደ ልጆቻችሁ ተመለሱ። አንዳንድ ሰዎች
እኛ እንደውም ነው እንትን እያሉ ናቸው፣ ብርታት እየሰጣችሁ ነው። አላወቃችሁም እንጂ አቅም እየሰጡን ነው። እንደዚህ ሲሉን እንደዚህ ባላችሁን ቁጥር ባነኛ አቅም ነው እየሰጣችሁ ነው ያለ።
እንዴ የኔ ነገር እንደዚህ የሚያንገበግበው ሰው ካለማ ማለት ነው ገና እሰራለሁኝ። የምሬን ነው የምነግራችሁ። እውነት ገና በቃ አላ የኔ ሞራሌ ነው እየሆናችሁ ያላችሁት ማለት ነው። እና ቀጥሉበት፣ ችግር የለውም። ግን ያንን ያደረግነው ደግሞ ልጁ መክሰር ስለሌለበት በአንድ ቪዲዮ 50,000 ብር ማግኘት አይችልም እና ለምን ኪሳራ ውስጥ ይገባል፣ ወጪ ለምን እናስወጣዋለን ብለን ያንን ብር ቁጭ አድርገንለት ነው ሁላ ማለት ነው። ጌታን ነው ብላችሁ እራት ልጋብዛችሁ ምናምን ነገር ሁላ ሲለን መሽቶ ስለነበረ በቃ ጆሲ ሌላ ቀን ምናምን ብለን ነው በጣም እንወዳለን። ይህ ሁሉ ግን ያደረግነው አንድነታችን ፍቅራችን ይበልጣል በምን ያዘንኩት በጣም ነው የተናደድኩትም የነበረው በጊዜው። ለምን ሰው ያላሰበውን ነው ሰው የሚያስበው ማለት ነው። ብዙ ነገር እኔና ኤፍሬም ተከራከረን ምናምን። ይህ ሁሉ ያደረግነው ግን ያው game ኡ በጣም power እንዳለው ለማድረግ ነበር በጊዜው ይህንን ያደረግነው የነበረው። ገንዘብ ፍቅር ቢኖረን ኖሮ 20,000 ብሩን እኔ ይዣት ነበር ወደ ቤት የምመጣው ማለት ነው። ግን ደግሞ ይህንን ለማድረግ ውስጤ ምሻት እኔም ኤፍሬምም ቶፊቅም ሁላ ጆሴ አልፈልግም ምናምን ብሎን ነበር። እኛ ግን አይሆንም ብለነው ያንን ፈተነው ነው የተመለስነው ማለት ነው። ምናልባት እሷን ለማሸማቀቅ የምትጥሩ ሰዎች ካላችሁ ቪዲዮ እስከ ዛሬ የሰራችሁትን አላየችም። እኔ ነኝ ማየው፣ ቲክቶክም የምገባው እኔ ነኝ፣ ዩቲዩብም የምገባው እኔ ነኝ። እሷ ግን ለወሬም ቦታ የላትም ሩታ ማለት ነው።
እኔ እግዚአብሔርን በጣም ነገር ሳታስበው ይህን ያክል ሲልብህ በጣም ትደነግጣለህ። እኛ የዛኔ ለጨሸነፍ ሁላችንም እየተጫወትን ያለ ነው። ብር አስበን ቢሆን ነገር ወይ ብሩን target አድርግለት አለ።
አቤት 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 አቤት! አብርሽ ከምር ከልብ ነው የተናገርከው። ግን መቼ ይገባቸዋል? መቼ ይገባቸዋል? ቢገባቸውማ እኔ ጀማሪ YouTuber እኔ ምለውን ይሰሙ ነበር። ግን መቼ ይገባቸዋል? መቼ ይገባቸዋል? እኚህ የአቦጊዳ ሽፍታ ሁሉ ማለት ነው። Reality ውን ነው የምነግራችሁ። በአብርሽና በሩታ ሞራል ላይ ለምትረማመዱ፣ አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የኦምኒያ ቲዩብ ታዳሚዎች እህት ወንድሞቼ፣ ዛሬ እሳት ለብሼ ነው የመጣሁት። ከምር እናንተ ግን እስቲ አሁን አብርሽ የተናገረውን አዳምጡ። በጣም እኮ የሚያሳፍር ነው። ምሰሩት ስራ እኮ ታሳፍራላችሁ። በጣም ደግሞ ወላሂ ነው የምላችሁ። እኔ አብርሽ ክርስቲያን ነው፣ ቶፊክ ሙስሊም ነው፣ አንቺ እስላም ጠላ ምናምን ብላ አንዷ ጽፋለች። Comment ኡን ለጥፌው ነበር። እኔ game ኡን ለምን አሻቸዋለሁ አላየሁትም። Game ኡን ማቤት ነው ያለው የሀገር ያለው ብዬ በውስጥ ስጠይቅ ብል game ኡ ማቤት እንዳለ never አላወቅኩም። ከምር ከዛን የሆነ ቤት አግኝቼ ፈተፈትኩበት ትንሽ ደቂቃ ማለት ነው። ምን እንደሆነ ምን እንደሆነ አላገኘሁትም። በሁለተኛው ቀን ነው game ኡንም እንትን ያልኩት ማለት ነው የደመርኩት ልጁ የት ቤት እንደሆነ እንኳን ምን አይነት ሀሳብ game ኡ ምን እንደሆነ እንኳን ላውቅ። ለምን ሩታ ቤትና አብርሽ ቤት ሲለቀቅ ነው more than focus ማድረገው። እንደዚሁም ቲክቶክ ላይ ግን በየቤቱ ስዞር የምንሰማው ነገር እኔ ግራ ነው የሚገባኝ። ፈልስፈው ነው ልጆች ምን ሆኖ ነው ይሄን ያክል እንደዚህ የሚሆኑት ብዬ በጣም surprise ሆኛለሁ። በጣም በጣም ተገርሜያለሁ። እና ውዶች የምወዳችሁ ሰው እኮ ይታዘባችኋል፣ ሰው እኮ ይንቃችኋል፣ ሰው እኮ ጭንቅላታችሁን ይገምታል። Reality ውን ነው የምነግራችሁ። እኔ ነግሬያችኋለሁ። ሩታዬን ወዳታለሁ። ሩታዬን የሚሳደቡ እኔ አልሰድብም። ለምን እኔ ተሳዳቢ ሆኜ ሰው ይገምተኝ? እናንተ እኮ live ገብታችሁ ትሳደባላችሁ። የሩታ family ዎች ቲክቶክ ስትሰደቡ ሩታን ትሳደባላችሁ። ይሄ ማለት አይምሯችሁ በጣም small ነው፣ small reality። እና አንዳንዴ please everybody guys open the mind። Reality ውን አብርሽ ተናገረ። ሲቀጥል ደግሞ ስራችሁን ስሩ፣ እኛ ስራ እየሰራን ነው አለ። ነግሬያችኋለሁ። የቡታጅራ ሰው time የለውም። እኔ ከቡታጅራ ሰው ጋር ተቀላቅዬ ከሁለት ልጅ ጋር ስራ እየሰራው ነው። 6 ዓመቴ ስራ አጥቼ አላውቅም በሳውዲ አረቢያ ገባችሁ? ከእኔ ዘመዶች ጋር ብቀላቀል እርጉዝ ነኝ፣ ምጥ ላይ ነኝ፣ አራስ ነኝ ብዬ አልሰራም። Okay፣ በሙሉ confidence እንድንናገር የሚያደርገው የሚሰራ ሰው ሙሉ confidence አለው። ገባችሁ? ስለዚህ አብርሽ የሚለው ለእኔ ላንቺ ነው። ለማይመለከታችሁ አትግቡ። ከምር እኔ መልሼ አዳምጬው ነው ራሱ። ለምን በጣም busy ሲሆን ወደ ስራዬ ነው የምሮጠው እንጂ ገና አብርሽ ምን አለ game ኡ እንደዚህ ወጣ እና ስለ game ኡ ራሱ እኔ ጠበቅ ያረኩት ምንድን ነው አብርሽ ለምንድን ነው ሙስሊም ምናምን ብላ ጽፋለች። Comment ኡ እስካሁን አለ፣ ለጥፌዋለሁ። እንደውም በዛ የተነሳ ነው። እንደውም ምን አልኩ መሰላችሁ? ወላሂ ነው የምላችሁ። እኔ ምን ዝም ብዬ game ኡ ብሩ ተመልሷል ብዬ አልኩ። ርዕስ ማለት ነው። ውስጡ ሌላ ነገር ነው። ቲክቶክ ነው የለጠፍኩት። ግን እኔ ብሩ ይመለስ ምን ይመለስ አላቅም። ብር አስይዘው ይሁን አላቅም። እንደነገርኳችሁ ማቤት እንደሆነ ግራ ገብቶኛል። ቶፊክን search ሳደርግ የለም፣ ጋሼ ቤት የለም። ያልሄድኩበት ሶልዬን ጠየኳት። አሬት ነው ቦታው? ስንጠብቅ ነበር ቁጭ ብለን አይን አፍጠን ቲክቶክ ላይ መስሎም ማለት ነው ለመልቀቅ። እና እባካችሁ ውዶች፣ የምወዳችሁ የማከብራችሁ እህቶቼ ወደ ራሳችሁ ተመለሱ። አብርሽ ምን አለ? ስራችሁን ስሩ። ልጅ ያላችሁ ልጃችሁን አሳድጉ። Okay። ልጅ የሌላችሁ ደግሞ እኮ ያላገባችሁ ማሻላ ተባረካለ ፈረስ ፈረስ ከምር በጣም እኮ እኔ አላገባውም ስትሉ ይገርመኛል። ግን አእምሯችሁን አሰሩት። አንዳንዴ የምናስተላልፈውን ነገር ቪዲዮ ስንገባ thank you ነን እንዴ፣ reality ው ነው የምነግራችሁ። እኔ አፍራለሁ። እኔ ከእንግዲህ በየተንቢ የተነሳ እኔ ምንም ነገር አልዘለም። በየተንቢ የተነሳ አንድ mistake ካየው እናገራለሁ። ለምን እንዲገባችሁ በእናንተ የተነሳ የቴምቢ ሰድባናለች እኛም ማለት ነው። ገባችሁ? እኔ ይሄን record ስሰራ ወተት እየሰራው ነው። ገባችሁ? አንዳንዴ jump አድርጎ የሆነ ነገር jump የሚባል ነገር የለም። አብርሽ እኮ እኛ ስራ እየሰራ ነው ሁሌ ወደፊት ብሏል። ሩታዬ ደግሞ smart ናት። ለምንድን ነው የምትከታተለው? ለምንድን ነው እሷ የምትከታተለው? ይሄ ቤተሰብ ያሰለቸ ህዝብ ዩቲዩብ ላይ ያሉት እኮ ቤተሰብ ያሰለቻቸው ናቸው። ለምን ኡምኒያ discuss አያውቁም፣ ውይይት አያውቁም። ቶሎ ብሎ ስድብ ነው የሚያውቁት። በቃ ስድብ ስድብ። አብሶማ እንደ ኡምኒቲ አይነት የኔ ቆንጆ የኔ ማር ካላችሁ መሳደብ ነው ስራቸው። ስለዚህ እነዚህ ለምንድን ነው የምትከታተዩ? ሩታ ለምንድን ነው እኔ smart ያልኳት? ሩታ ማለት smart ናት። Smart እንኳን ኢንተርኔትማ ትጠቀም እና አብሽሪ ሩታዬ፣ እኛ አለንልሽ፣ እኛ አለንልሽ ማለት ነው። ሩታዬን የነካ ዱቄት ነው የምናደርገው። ግን ውዶች የምወዳችሁ ማለት ነው እስከ መቼ እስቲ ask myself እኔ ኦምኒያ ራሴ ልጠይቅ ከምር ነው። ዛሬ ትላንትና አሁን ቀልድ ነው። እኔ በብዛት ቪዲዮ ታውቃላችሁ ፈተፈትኩ እንቅልፍ ልተኛ ስል በነ ማርክና በነ ምናምን አዲስ ኤሮፔዱ ምናምን እያልኩ ቀልድ ጨዋታ ምናምን ሳቅ። እኔ ቪዲዮቹን አላዳምጥም። ሩታን አብርሽን አዳምጣለሁ። ስራ ላይም ብሆን ስራዬን እየሰራው አዳምጣለሁ። ገባችሁ? ሌላ ግን አላዳምጥም። እና አብርሽንም በብዛት እንደነገርኳችሁ busy ከሆንኩ እኔ ስራዬን ነው እንደነገርኳችሁ ነግሬያችኋለሁ። ፈረሱ ወይ ደግሞ አንበሳው ሲዘል እኛ ለቀናል ቪዲዮ part 1 part 4። ግን አንበሳው ሲዘል እኔ busy ነበርኩ እንደነገርኳችሁ ልጆቹ እያስጠናው ነበር። አላየውም። ለምን ስራ ነው ማስቀድመው። ገባችሁ? እኔ እኮ እና አንዳንዴ ፒፒት እና ውዶቼ እልህ አንያያዝ። አንደኛ ነገር ዱዓ እናድርግ፣ ጸሎት እናድርግ። ለምን ከዚህ ከመጥፎ ስራ ከሴጣን ስራ አላህ እንዲመልሰን። ለምን ለነገር ብዬ ዛሬማ ሩታን ገብቼ መሳደብ አለብኝ። ላ መቃወም እኮ አይነት አለ ውዶቼ። እኔ አሁን ለምሳሌ የማ ደጋፊ ነሽ? እኔ የሩታ ደጋፊ ነኝ ከመጀመሪያም እስከ መጨረሻ። Okay። ግን ኡምኒያ ችግሯ ምንድን ነው? እንደነገርኳችሁ አንድ የማይመስለኝ ነገር ካለ I am ask respect ባለው ጥያቄ ጠይቃለሁ። ለምሳሌ ስለ አንበሳው respect ባለው ጠየኩ፣ ተመለሰልኝ፣ አለቀ። ወሬ ማብዛት respect ባለው ነገር እየተነጋገርን ሰውነንና ሁላችንም አጥፊዎች ነን። ስለዚህ አንደኛው ከአንደኛው ይሻላል። በውይይት በ discuss እንመን ነው። ለምን አንደኛ ነገር ኤጃችን ነው። ለምን ሕፃን አይደለንም ውዶቼ። እዚህ ጋር መማሪያ ለመማር አይደለም ሚዲያ ስንጠቀም እነ አሁን እና አብርሽ ምንድን ናቸው? አብርሽ ከሁላችሁም ልጅ ነው፣ ከሁላችንም ትንሽ ልጅ ነው። Reality ውን ነው የምነግራችሁ። እንደ 21 22 ቢሆነው ነው። ግን brain ኑን አስቡ። በትምህርት ነው never። ሚዲያ በመጠቀም brain ኣችሁን ማስፋት ትችላላችሁ። Smart መሆን ትችላላችሁ። እናንተ ግን ችግራችሁ ምንድነው? ቲክቶክ ከተሳደቡ ዛሬ እናንተ ደግሞ የሩታ family ዎች እንትን አላችሁ፣ ተዋረዳችሁ። አራ የሚያዋርዳችሁ ያዋርዳችሁ። እናንተ ባለጌ ባለጌ ናችሁ እኮ። ምንድን ነው የሚያዋርደን? እኛ ምን አረግን? ምን አረግን? ምን አረጉ እነሱ? እና እንደዚህ አይነት ነገር ርዕሱ ችግር የለውም። ከአንደበታችሁ የምትሉት ሕፃን አይደላችሁም እናንተ ባላታችሁ ቁጭ ያላችሁ ሁሉ ማለት ነው። በእናንተ ቤት እኮ ያላገባ ልጅ ነው የምትሉት እና ሁላችሁም open the brain ማለት ነው። Okay፣ እና አይምሯችሁን አሰሩ። አብርሽ እነሱ ስራ ላይ ናቸው፣ busy ናቸው። Okay፣ ሁሌም ወደፊት ነው። ሩታዬ ሚዲያ አትጠቀምም፣ ሚዲያ አትጠቀምም። For what? ሚዲያ ምን ያደርግላታል? YouTuber ናት፣ YouTuber ናት። ሀላስ ሚዲያ ለምንድን ነው የእኛን comment የምትጠቀመው እንዴ? እናንተ እኮ የምትጽፉትን አታውቁም። እናንተ እኮ የፓንት color ነው የቀራችሁ ማለት ነው። አልሐምዱሊላህ እኔማ ሚዲያ ትጠቀም ሲል እንዴት ደስ እንዳለኝ ከምር። እኔ በእሷ ቦታ ከስር ከስር comment ጽፋለሁ እኮ። ለምን ሰው ቤት ምን comment እንደሚጻፍ አታውቁም? እኔ ሩታ ቤት ራሱ ምጽፈው comment ግራ ቢገባኝ ሩታ smart በክስ ሌላ ነገር ምጽፈው ምጄ ተሳሰራል። እናንተ እኮ ማይመለከታችሁትን ቁጭ ብላችሁ እንደ ደብዳቤ ትጽፋላችሁ። እና by the way ውዶች የምወዳችሁ፣ ሌላው ደግሞ ለሩታዬ ወዳጆች ማስተላልፈው ነገር ውዶቼ ማለት ነው። For example እኔ ጀማሪ YouTuber ነኝ። ጥቃቅን YouTuber ኦች የሚባሉ ደግሞ አሉ። እኔ ጀማሪ ነኝ ገና ማለት ነው። ጀማሪ ነው የሚባለው እንደኔ አይነቱ ገባችሁ? ያው ጀማሪ ነው። ጥቃቅን YouTuber ኦች የሚባሉ ደግሞ አሉ ታውቃላችሁ። እነሱ አንድ ጥፋት ቢያጠፉ ለቻናላቸው እናንተ ቲክቶክ ላይ ወስዳችሁ አትስደቧቸው፣ ንቃችሁ ተዋቸው። ለምን ኡምኒያ ካላችሁ በትትና ከዛ ጥፋቷ እንድትመለስ መለመን። እንደነገርኳችሁ አንድ እህቴ YouTuber ዩቲዩብ ላይ የምትሰራ አብርሽና ሩታዬ ላይ X አድርጋለች። በእናትሽ አጥፊ፣ X አታርጊባቸው በአላህ ምናምን ብያታለሁ። Respect ባለው መጠየቅ ካልሆነ ዝም ዝም እኮ ማለት እንዴ ዝም ያለ ነጃ ያው እናንተ ጨርሱት። ለማንኛውም ደግሞ እና ዝም ማለት ለምን ኡምኒያ ካላችሁኝ ቲክቶክ ላይ እኛ ሶስት ሰው አራት ሰው ስምንት like ሲያሰኛችሁ አምስት like ነው ያለው። እኛ ብዙ ተመልካች የለንም። እኛ ለሀቅ ነው የምንሰራው ማለት ነው። ከምር ነው። እኔ እዚህ ጋር ሀቅ ማለት ሩታዬን ስወድ ፍቅርን አልሳደብም። ለምንድን ነው የምሳደበው? የሩታዬ ወዳጆች ቢሰድቡኝ ሩታዬን አልሳደብም። ከዚህ በላይ ሀቅ ምን ፈለጋችሁ እንግዲህ? ከምር ኤፍሬምና አብርሽ ሲነጋገሩ በጣም ነው ያፈርኩት። እኔ reality ውን ነው የምነግራችሁ። ለምን እኛ ስራ ፈቶች ነና፣ ስራ ፈቶች እና ስራ ስሩ ብሏል አብርሽ። ስራ ስሩ እናንተ ፋዲዎች ስራ ስሩ እና ውዶቼ እነዛን ቲክቶክ ላይ ወስዳችሁ ወይ ደግሞ YouTuber ም ሆናችሁ አብርሽን የተሳደበ አትሳደቡ። እስቲ ጎበዙ ነው እንደ አብርሽ እንደ ሩታ ስድብ ጠንሹ። ከዛም በኋላ ከተሳደባችሁ እነሱ ማንን ነው የሚሰድቡት? ኦምኒያን ቢሰድቡ አይፈምሱም። ሩታና አብርሽን እየተሳደቡ live ይገባሉ። ስለዚህ እናንተ አትሳደቡ። በቃ እንደዛ ነው ምክሬ። አትስደቧቸው። ቢሳደቡ ዝም ብሏቸው እርሷቸው እና ሩታዬን አትንኩ። ሩታዬን የነካ ሆዱ መሬት ይንካ። ሩታዬ time is precious, time is gold። Okay፣ ባለ ስራ ናቸው ብያለሁ እኮ ስራ ናቸው። አይታችሁታል አኪዳ እና busy ናቸው እነሱ። ሰው አታጨናንቁ። ለሆነው ላልሆነ ደግሞ የመልስ መልስ መልስ አትበሉ። እንደነገርኳችሁ እና አብርሽ time የላቸውም። የምን መልስ ነው? መልስ ከኛ ጠይቁ። እኛ ሳይኮሎጂ ጋር የሚገባ ልጆች አለን ማለት ነው። ወላሂ ነው የምላችሁ። እኔ game ኡ ጨዋታ ብሩ መመለሱን አላውቅም፣ ግን የቲክቶክ ላይ ርዕሱ ስለተናደድኩ ቶፊክ የተሳሳተ game ነው ምናምን ብሩ ተመልሷል ብያለሁ። ከምር ዝም ብዬ ማለት ነው። ግን ደስ ነው ያለኝ፣ ያልኩት ነገር እውነት ነው ማለት ነው። እና አንዳንዴ ውዶቼ እንረጋጋ። ሌላው ደግሞ መከባበር የሚባል ነገር አለ። ራሳችሁን እንትን አትበሉ። Reality ውን ነው የምላችሁ። ዩቲዩብ ሲቀር ይቀራል እና አብርሽና ኤፍሬም የተናገሩትን ንግግር አስቡ። ስራችሁን ስሩ። እንግዲህ አስቡ። ለምን እነሱ እኮ እየሰሩ ነው ወደፊት ብለዋል። እኔ ከትላንት ወዲያ ስናገር ግማሾቻችሁ አኩርፋችኋል። እኔ ነግሬያችኋለሁ። የቡታጅራ ሰው እናንተ የምታውቁት አብርሽ እና ሩታ ነው። እኔ ከ200 በላይ ላቅ እችላለሁ። Reality ውን ነው የምነግራችሁ። ግን በጣም መልካሞች የስራ ሰው ናቸው። ለወሬ ጊዜ የላቸውም። እንደ ዩቲዩብ ላይ እንዳሉ ሴቶች አይደለም። አረ እነሱን አላውቅም። የቡታጅራ ሰዎች ናቸው እና ምላሰኞችም አይደሉም። የተረጋጉ ጨዋዎች፣ ለሰው የሚተርፉ ግን ስራ ነው፣ ወሬ የለም። የወሬ time የላቸውም አበደን።
ይሄ ቡና ላይ ቁጭ ብሎ ምናምን የለም። እኛ የእኛ ዘመዶች ናቸው እንደዛ ያሉ ስደት ላይ ማለት ነው። ስለዚህ አብርሽም ተናግሯል፣ ስራ ስሩ፣ እኛ ወደፊት እየሰራን ነው። ሩታዬ ደግሞ ኢንተርኔት አትጠቀምም፣ እንትን ላይ አትጠቀምም። ምንድን ነው ስሙ? ቲክቶክ የላትም፣ ቲክቶክ ላይ አትመጣም። አብርሽ እኮ አንዳንዴ አስተዋይ ነው ከምር። የሆነ ሰዓት ላይ እይታለት ሩታ ትምጣ። እኔ እንደዛ ነኝ። ለምን አንዳንዴ ቀረብ ቀረብ መናናቅ ይመጣል። አብርሽ ራሱ የሆነ ሰዓት ላይ ሁሌ ሲመጣልኝ ብዙም አይዋጥልኝም። ለምን ደበቅ ደበቅ ነው ጥሩ፣ ደበቅ ደበቅ። ለምን ራቅ ራቅ ሲባል ምንድነው መናናቅ አይኖርም። እና አንቺ፣ አንተ፣ እኔ ራሳችንን አናስንቅ። በማይመለከተን ውዶቼ አትግቡ። በቃ ይብቃ። በመልካም ነገር ስሩ። ቻናል ያድጋል እንዴ! ይህን ያክል ምንድን ነው ረሃብ መጣ እንዴ? እንዴ ከምር ውዶቼ ማለት ነው። አንዳንዴ የምናደርገውን ነገር think about everybody, guys። እና ሩታዬ እንዳትነኩብኝ። እኔ ሩታዬን በጣም ነው የምወዳት። በሩታዬ መጣ አንደራደርም። Don't touch ሩታ። ሩታ፣ I love you so much።
ነበር። እንዴት እንደዚህ ሊያስብ ቻለ? እኛ የዛን ያስብነው ጨዋታ ነው። እሱ ግን ቁም ነገር ሰጥቶን ሄደ እና አብዛኞቻችሁ መጥፎ ነገር ነው ያወጣችሁ እና ያቺ ቁም ነገር እራሱ አወጣችሁ እንዲህ ብታደርጉት ደስ ይለን ነበር።
Game ምናምን ጆ አጫውቶን ነበረ እና ያንን game አብዛኛዎቻችሁ የምታውቁት ሁላችንም ያንን ገንዘብ ወደ ቤት ይዘንም እንደሄድን ነው። ይሄ ነገር መናገር ሳልፈልግ ነው። ጆዬ በጣም ይቅርታ አድርግልኝ። ይህንን ቪዲዮ ልተው እናገኛለን። ሲቀጥል ደግሞ ያንን ገንዘብ ወደ ቤታችን ይዘን አልሄድንም። እግዚአብሔርን ነው የምላችሁ። ከዛ እና ያው እኛ የቪዲዮን ነገር ስለምናውቀው ኪሳራ ውስጥ ይገባል ብለን መጨረሻ ላይ ቪዲዮ ካለቀ በኋላ፣ ኬክ ከተቆረሰ በኋላ እኔ ቶፊቅ በመነጋገር ጌታን ነው የምላችሁ፣ ይኸው በጋሼ የምልላቸዋለሁኝ ብሩን እንዳለ ነው ለጆሲ መልሰንለት ሄድ ነው። እኔም መልሼለት ነው የሄድኩት። በረ በቃ ጆሲ ሌላ ቀን ምናምን ብለን በጣም እንወዳለን። ይህ ሁሉ ግን ያደረግነው አንድነታችን ፍቅራችን ይበልጣል በሚል ነው። አንዳንድ ሰዎች ግን ኧረ በስመ አብ የሰው ልጅ ክፋት የሰው ልጅ
በጣም እኮ ታሳፍራላችሁ። ወላሂ ነው የምላችሁ። ግን ደስ የሚገርመው ነገር እውነታቸውን ነው። ጤነኛ እኮ አይደላችሁም እናንተ። ለምን ይህን እንኳን ሰምተን እኔ ኡምኒያ፣ አንቺ፣ አንተ መቀየር አለብን። እነዚህ ልጆች የተናገሩትን ሰምተን አረ እራሳችንን ለምንድን ነው የምናቀለው እንዴ? ከምር ውዶቼ ለቻናል ብላችሁ ይህን ያክል መውረድ፣ ለመፈመስ ብላችሁ ይህን ያክል መውረድ never እንዴ! አቋም ይኑሯችሁ። እኔ ነግሬያችኋለሁ። እኔ ከመጀመሪያ ሩታ ነው የምለው። ሩታ ሀላስ የሩታ ደጋፊ ነኝ። በሌሎቹ በሩታ እንኳን ብዙ ቀልዶች አላበዛም። ለምን ሩታ የሆነ ነገር ካልኩ እንደ ብሩኬና እንደ ሃይሚ፣ እንደ ማርክ፣ እንደ ማን ነው ማርክ and ሄሉ ትንሽ ቀልዶች ካወራው እንኳን ነገሩ ስለሚከር በሩታ እንኳን እኔ አልቀልድም። Reality ው እና ውዶች የምወዳችሁ እባካችሁ አንዳንዴ ሰው እንደዚህ ሲናገረን የሆነ ሞራል የሚባል ነገር እኮ አለ እንዴ! በራሳችሁ confidence ይኖራችሁ። Reality ውን ነው የምነግራችሁ። Open the brains, reality። በማይመለከታችሁ ነገር ለመፈመስ ብላችሁ ለምን ሶስት ሰው አያችሁም እንዴ? እኔ ራሴን ማስከበር ፈልጋለሁ። ሩታዬ የሚሰድቧት እኔ never የምሳደበው ሰው የለኝም። ለምን ራሴን አቀላለሁ? እኔ አልሳደብም ሲጀምር። ለምን ስድብ አልወድም። Reality ውን ነው። አብርሽ እኮ ስሩ ስራ፣ እኛ ስራ አለብን። ወደፊት ነው እኛ እንሰራለን፣ ጊዜ የለንም። ስራ ማለት ዩቲዩብ እኮ ስራ ነው ውዶቼ። ትርኪ ምንኪ ጥያቄ don't ask አብርሽ and ሩታ። I am busy, okay, everybody, I am jobbing. YouTube this work እንዴ። እኛ ርዕስ መጻፍ እንዴት busy እንደሚያደርገን እና አንዳንዴ open the brain, everybody, guys። ህፃን ልጅ አይደላችሁም እናንተ እኮ ስንቴ ነው የሚነገራችሁ? እኔማ ሩታዬን ሲሰድቧት እኮ እንዴት ደሜ እንደሚንተከተክ ብታዩ።
በጣም ነው ያዘንኩት። በጣም ነው የተናደድኩትም የነበረው በጊዜው። ለምን ሰው ያላሰበውን ነው ሰው የሚያስበው ማለት ነው። እኛ ለ game ኡ ጨዋታ ለድምቀት ስንል ብዙ ነገር እኔና ኤፍሬም ተከራከረን ምናምን። ይህ ሁሉ ያደረግነው ግን ያው game ኡ በጣም power እንዳለው ለማድረግ ነበር በጊዜው ይህንን ያደረግነው የነበረው። ሲቀጥል እኛ የገንዘብ ፍቅር ቢኖረን ኖሮ 20,000 ብሩን እኔ ይዣት ነበር ወደ ቤት የምመጣው ማለት ነው። ግን ደግሞ ይህንን ለማድረግ ውስጤ ምሽ አይለኝም እና አንድ ብር ሳንይዝ ሙሉ ብር አስቀምጠንለት እኔም ችግሩ እኔ ሩታዬ ሚዲያ ተጠቃሚ አይደለችም።
YouTuber ነች እንጂ ማለት ነው። ሚዲያ ግን ተጠቃሚ አይደለም። ገባው እኔ ነኝ፣ ዩቲዩብም ገባው እኔ ነኝ። እሷ ግን ለወሬም ቦታ የላትም ሩታ ማለት ነው።
እኔ እግዚአብሔርን በጣም ያላሰብኩት ነገር ነው የሆነው።
Smart ሩታ።
ማታ ነው ምናምን ቲክቶክ ላይ እንደውም ወደ እሱ share አደረኩለት፣ አይተኸዋል ወይ ነገር እና ነገር ብዬ፣ አዎ አይቼዋለሁ አለኝ እና በጣም ነው ሳይ የደነገጥኩት። እንዴት ይህን ያክል እኛ ለጨዋታ ለ fun ያደረግነው ነገር ሳታስበው ይህን ያክል እንትን ሲል
እንዲከፋ ነገሮችን እያየሁኝ ነበር። እኔ የምለው ኤፍሬም፣ አንዳንድ ሰዎች ግን ጤነኛ ናቸው?
ኧረ የምር ለምን ተደሰታቸው?
ጤናቸው
ለምን ደስታቸው ተመለሰ ነው? እኔ እኮ አልገባኝም።
አይደለም። አንዳንድ ሰዎች የምሬን ነው ጤናቸውም እያሳሰበኝ ነው። አሁን
አሁን ምን እንደማደርግ ታውቃለህ? ምን እንዳሰብኩኝ እንደዚህ እንደዚህ እንትን ሰብሰብ አድርገናቸው ሙያ ማንኤል እንዲታከሙ እንዲታከሙ።
ላችሁ ደግሞ እኔና ኤፍሬምን ለማጣላት አንዳንድ ነገሮችን እያየሁኝ ነበር። ቲክቶክም ላይ ዩቲዩብም ላይ እያየሁኝ ነበር። ባለፈው ጆ ቪዲዮ ቀርጾ ነበረ የ50,000 ብር ስጦታ ምናምን ነገር ብሎ ማለት ነው።
ወይ ሰው ጨዋታ አይጫወት አንጫወት ስናለቅስ ምናምኑ ደስ የሚላችሁ።
ቆይ እኔ ልመልስላቸው ኤፍሬም፣ ቆይ አረጋገኝ። የ50,000 ብር ስጦታ game ምናምን ጆ አጫውቶን ነበረ እና ያንን game አብዛኞቻችሁ የምታውቁት ሁላችንም ያንን ገንዘብ ወደ ቤት ይዘንም እንደሄድን ነው። ይሄ ነገር መናገር ሳልፈልግ ነው። ጆዬ በጣም ይቅርታ አድርግልኝ። ይህንን ቪዲዮ ልታየው ትችላለህ። አይታውም ደግሞ ማለት ነው። ይህን መጀመሪያ ደረጃ እኛ የገንዘብም ፍቅር የናል ኖሮብንም እኛ ገንዘብ ከሰራን እናገኛለን። እግዚአብሔር ይመስገን ስራ ፈቶችም አይደለንም። ስራ ከሰራን ገንዘብ እናገኛለን። ሲቀጥል ደግሞ ያንን ገንዘብ ወደ ቤታችን ይዘን አልሄድንም። እግዚአብሔርን ነው የምላችሁ። ከዛ ሁሉ ብር 100 ብር ኪሴ ላይ ይዤ ወደ ቤት አልገባሁኝም። ኤፍሬምም 100 ብር ይዞ
የሰው ልጅ ሞራል የሚባለው ነገር አለ። Reality በሩታና ሞርዛን አብርሽን ፊቱን ይዩት። በጣም በሞራሉ ላይ እየተረማመዳችሁ ነው ያላችሁት እና respect ይኖራችሁ ማለት ነው። ስርዓት ይኖራችሁ፣ ተማሩ። ግዴታ ትምህርት ቤት ሄዶ መቁጠር አይደለም። በመዳም ዋይፋይ አይምሯችሁን open አድርጉ። ስትደግፉ አይነት አለው፣ ስትቃወሙ አይነት አለው። ይሄ ልጅ ወንድሜ ቢሆንስ ብላችሁ አስቡ። የባጢ ቆጡን አትቀባጥሩ ማለት ነው። ለቻናላችሁ reality ውን ነው። እኔ በራሴ confidence ያለኝ በራሴ የምተማመን ሴት ነኝ። ለምን ሩታዬን ወዳለሁ። ሩታዬ ላይ X የሚያደርጉትን በ respect ነው እባካችሁ ምናምን በ polite እንጂ አልሳደብም። For what ስድብ? እና አብርሽ አብሽር፣ እኛ እናውቃቸዋለን ማለት ነው። የአቦጊዳ ሽፍታ ሁሉ አትጨነቅ።